እኔ እስከዚህ ድረስ እንዳላደረስኩት እሷ አንድ ቢሮ አንድ ወንበር ስለተቀመጠች ብቻ እኔን አባረረችኝ። አይገርምም?
በጣም እንጂ በጣም። አንቺ እኛ ስናስተምር ጎበዝ ተማሪ ነሽ፣ ገና ኢትዮጵያን ወርዳ ታገኛለሽ የተባልሽ አለመተዋወቅ ነው። ገብቼ ቆራርጣታለሁ።
አዎ፣ ግን ያው እቃዎቹ expired እንዳይሆኑ check አድርጋቸውና መጀመሪያ። እሺ። እኔም እኮ የፈራሁት እሱን ነው። እቃዎቹን መጀመሪያ check አድርጋቸው። እሺ፣ ቻው።
ቆራርጣታለሁ። እኔ ሰፈርሽ
አዎ፣ መሆን አለበት።
ቆራርጣት
አሳያታለሁ። መታ እግርሽ ስር ተደፍታ እንድትለምንሽ ነው ማደርገው።
መሆን አለበት።
እንድትለምንሽ።
አዎ።
አለማወቅ ነው። ምን እንዳታስቡ አሳምኛት እወጣለሁ። እምቢ ካለች ትቆረጣለች።
በቃ ታሳይኛለህ።
ገባ።
ታሳይኛለህ። የሆነ ነገር
እኔ ያሸብሩት እሷ ማማ ቆራርጣት።
ሰላም ነው?
አጋጣሚ እኮ በዚህ እያለሁ ስራ እንዳለ ነገረኝና መጣሁ። አቤት አቤት ውበት ደግሞ ውበት ብሎ አይገልጸውም። እንዴት ነው የምታምረው!
ስራ አይደለም ፈልገህ የመጣው?
አዎ። ማግኘት እችላለሁ?
ለወንድ እንጂ ለሴት አይደለም። የሴት ስራ አይደለም፣ የወንድ ስራ አይደለም።
እንዴ?
ማስታወቂያ ወጣ ነው ለሴት ነው።
አሀ፣ እና የወንድ
አላየሁም በደንብ።
በጣም የሚያምር።
ይቅርታ፣ ስራ ፈልገህ አይደለም የመጣው?
አዎ፣ እናትሽ ትንሽ ፈልጊልኝ የሆነ ነገር።
የለም አልኩህ። እና እንደዛ ነው።
ከዚህማ እህቴ ሳይሆን እኔ ነበር መግባት ያለብኝ።
ምን አልከኝ?
አይወድም።
እና እንደነገርኩህ ነው።
እና ስልክሽን ታዲያ ስልክሽን ቀበልሽና እንዴ ስልክሽን
ስልኬን አይደለም። ስልኬን ያዘና ደውል።
እሺ፣ 09 10 20።
እሺ፣ እደውልልሃለሁ። ግን በምን ነው የተመረቀው?
እኔ በጣም ብዙ ነው።
ምንድን ነው ያለው?
በተለይ በተለይ ከሰፈር በቦክስ ተመርቄያለሁ። ማንም ይችለኝ የለ ከሰፈር ዘረፋ ዘርፋለሁ። ማንኛውም ሴት ልጅ ብትሆን እንደዚህ ተንቀባራሪ ምናምን ትሄዱ እሷን
ተነስታ ቀን መሰለኝ እዚህ ቁጭ ብዬ ያዝኩት።
በቃ ደውዪልኝ እንዳትረሺው።
ምን ይመስላል?
መጣ። ምን አለች?
መጣሁ።
ምን አለች?
አዋራኋት።
እሺ።
የሌለ በቃ ፍርትርትርት ብላ ተርበተበተች፣ ተንቦጀቦጀ ቦጅቧጅ አለች። አንቺ እቺ ነው የምታባረርሽ? እቺ
እሺ፣ ምን አለች? መጨረሻውን ነገር።
ማን ላስብበት ብላለች።
ምን ማለት ነው ላስብበት?
ላስብበት ነው አስቤ
እና ሰራው የምትለው ታዲያ ምን ትሰማኛለህ?
ላስብበት።
አንተ ደግሞ የሆነ ነገር ገብተህ ይሄን ስራዬን ሳላስመለስክልኝ ከዚህ በኋላ እኔ እናንተ በአብረን አንቀጥልም። እመነኝ፣ ከዚህ በኋላ እኔ እናንተ አንቀጥልም። ይሄን እወቅ።
ችግር የለም።
ስራዬን አስመልስልኝ።
በእኔ እርግጠኛ ሁኚ። ታውቂያለሽ፣ ታምኛለሽ አይደል?
እጠብቃለሁ።
እሷ እንዲሁም አንቀጥቅጬ አንቀጥቅጬ ማደርገውን አድርጊያት እወጣለሁ።
እሱን አሳየኝ።
ችግር የለም።
ወሬ አይደለም፣ ግባና አሳየኝ።
እሱን በተግባር እሺ፣ ችግር የለም።
አሁን እንፈልጋለን።
እንደው ዛሬ እንደው ምን ጠፋብኝ? ከዚህ ሁሉ ማት እንደው ምን አለበት? እንደው እመቤቴ የዛሬ ነው ልጅ እንደው እንጂ ድጋሜ ከዚህ ማት ውስጥ አልገባም። እንደው እባክሽ። ሰላም ነው? ደህና ነኝ፣ እግዚአብሔር ይመስገን። ሰላም ነው። እንትን ነበረ እሷ ማለት አዎ ፍቅረኛ የነበረች እና እሷ ከእናንተ ተቀጥራ የምትሰራው ብርቴ እና እንዳባረርሻት ነግራኝ ነበረ። እና ደግሞ ከአንቺ ጋር አንቺ ካላስገባችልኝ ወደ ስራ ካልገባችልኝ በቃ ከእሷ ጋር መቀጠል አልችልም። እባክሽን ለእኔ ስትይ እንደው እባክሽን እባክሽን እንደው ለእኔ ስትይ ይቅርታ ለአንድ ጊዜ ይቅርታ አድርጊላትና ቢያንስ የምታስተካክልበት መንገድ እኔ ልምከራት እንደው እባክሽን፣ እባክሽን አለቃ።
ይገባኛል ያንተ ስሜት፣ ግን ይሄ ስራ ጉዳይ ነው። እኔ ስራ ላይ ቀልድ አላውቅም። ትቀልዳለች፣ ስራዋን በስርዓት አትሰራም። ያው የሚገባትን ነው የሰጧት። አረፍዳለች። ማስጠንቀቂያ ሰጥቻት ነበር እና ደግሞ ሌላ ቦታ አስተካክላ፣ ስራዋን አስተካክላ ሌላ ቦታ እንድትቀጠር አድርግ።
ይገባኛል።
ምክንያቱም ድርጅቴን ማበላሸት አልፈልግም።
ይገባኛል እኮ፣ ግን እኮ አሁን እሷን ካላስገባሽልኝ አታኖረኝም፣ ሁላ አታኖረኝም። በቃ ምን ማድረግ አለብኝ? ምንም አማራጭ የለኝም ከዚህ የተሻለ። አሁን እኮ ራሱ ቀጥ ማለት እንትን ገብተህ ለምንና ብላ ነው የላከችኝ እኮ። ካልሆነ አላስገባህም ከቤት፣ እኔ ስራ ተባርሬ እንዴት ሆኜ ነው የምኖር ነው ያለችኝ። እና እኔ እኮ በቃ እሷን አጥቼ ደግሞ መኖር አልችልም፣ እወዳታለሁ። እንዳልኩ ብለሽ ነው እባክሽን።
ነገርኩህ አባዬ፣ የስራው ባህሪ ነው።
ኧረ እባክሽን፣ እንዲያው እባክሽን፣ እኔ እኮ እሺ በቃ ለእኔ ስትይ እንዲያው ለአንዲት ጊዜ ብቻ፣ ለአንዲት ጊዜ ብቻ እኮ ነው፣ ለአንዲት ጊዜ።
አንድ ጊዜ የሚባል ነገር የለም። ማስጠንቀቂያ ሰጥቻታለሁ።
ኧረ እኔ
ነግሬያለሁ። ማድረግ ያለብኝን ያደረግኩ ነግሬያለሁ። ስራ ላይ ነኝ አሁን።
እኔ እኮ እሷን አጥቼ መኖር አልችልም። እኔ እኮ በጣም ነው የምወዳት።
እሱ ያንተ ጉዳይ ነው የድርጅቱ።
ኧረ እባክሽን አለቃ፣ እንዲያው አለቃ እንዲያው ስሞት፣ እንዲያው ድፍት ስልልሽ፣ እንዲያው ስሞትልሽ አለቃ፣ እንዲያው እባክሽን አንዴ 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 ለእኔ ስትይ በቃ።
ነገርኩህ።
ሰው እኮ ለሰው ሲል ብዙ ነገር፣ እኔ እሺ የት ልግባ እሺ?
ስራዬ እንዲበላሽ አልፈልግም። እንደዚህ አይደል እንዴ? ምንድን ነው እንደዚህ የሚያደርገው? Busy ነኝ በጣም።
ኧረ ከቤት ልግባ እባክሽን።
ነገርኩህ፣ ስራ ላይ ነኝ።
እባክሽን አለቃ።
ነገርኩህ እኮ።
እንዲሁ በእመቤቴ አለቃ፣ እንዲሁ በእመቤቴ አለቃ።
ኧረ እባክህ እንዴ!
በእመቤቴ እያልኩ።
ተነስ እባክህ።
እና አትለምኝም አንዴ?
እባክህ ሰዎች እየጠበቁኝ ነው። ተነሱ፣ ዘበኛውን ጠርቼ ሳላስወጣ።